እንደ ሀገር ቀዳሚ የቱሪዝም መዳረሻ ከሆኑ አካባቢዎች መካከል በምትጠቀሰው ሐረር ከተማ ከቁሳዊና ሃይማኖታዊ ቅርሶች ባሻገር በከተማው የሚካሄደው የጅብ ትርኢት በየዕለቱ ለበርካታ የሀገር ውስጥና የውጭ ዜጎች የሚጎበኝ ክንዋኔ ነው። የጅብ ትርኢቱ ታዲያ የጎብኚዎችን ቀልብ በመግዛት ዘመናትን የተሻገረ ቢሆንም የመመገቢያ ስፍራው አመቺ አለመሆን በበርካቶች ዘንድ ቅሬታን አሳድሮ ቆይቷል።
የዛሬ 2 ዓመት ምናምን እዚህ አካባቢ መጥቼ ነበረ። በጣም ጫካ ነበረ፣ ቆሻሻ ምናምን ቦታ ነበረ።
ምቹ ያልሆነ ሁኔታ ነበረ። ባጃጅ በላይ ያለፈ ብዙ ቤቶች አቋርጠው ነበር የሚመጡት። ያ በ12 ተኩልና በ1 ሰዓት የምናየው 3 ሰዓትና 4 ሰዓት እየጠበቅን እንግዳም የተንገላታ ድሬዳዋ የሚመለስ ሰው እያመሸ የሚያድርበትና ምቹ ያልሆነበት ሁኔታ ነበር።
አሁን ላይ ግን በጠቅላይ ሚኒስትር ዶክተር አብይ አህመድ ከተጻፈው የመደመር ትውልድ መጽሐፍ ሽያጭ ገቢና በክልሉ መንግስት ተጨማሪ በጀት ለጅብ ትርኢቱ ዘመናዊ አምፊቲያትር ተገንብቶለት ለበርካታ የሀገር ውስጥና የውጭ ጎብኚዎች ምቹ አገልግሎት እየሰጠ ይገኛል።
ድሮ normally ጫካ ነገር ነበር ስናይ የነበረው። አሁን ያው በተለየ ሁኔታ ደስ በሚል ሁኔታ ተሰርቶ ያው ለሚመጣውም ቱሪስትም እዚሁ ላለውም ደስ የሚል ሁኔታ ነው አሁን እያየን ያለ ነው።
በጣም በጣም በሚገርም ሁኔታ ከባድ ከባድ ለውጥ አይቻለው፣ ተደስቻለው ባየሁት። ከጅብ ጋር ድሮኛ ጅብ የምናውቀው ይበላሃል ስንባል ነው። አሁን ግን ይኸው ተሻሽሎ ጊዜው አሻሽሎ አብረን እያበላን እያየነው ነው። ያውም በንጹህ ቦታ ለራሳቸው ምቹ የሆነ ቦታ ተዘጋጅቶላቸው፣ ይህም የሆነው በመንግስታችን ምክንያት ነው።
አሁን ምቹ በሆነ መንገድ ለእንግዳም ለጅቦቹም ለራሳቸው ቀጥታ ከጫካ እንደወጡ እዚህ ጋር መጣው ምግባቸውን ተመግበው ህዝቡም ደግሞ ምቹ የሆነ መቀመጫ ኖሮት እያየና እየተዝናና።
የተሰራው ስራ በጣም ደስ ይላል። የዛሬ 2 ዓመት የመጣሁት ጊዜና አሁኑ በጣም ይለያል። የጅቡ እንደዚህ አይነት ትርኢት ወደ source of income ተቀይሮ ሰው በሚመች ቦታ ቁጭ ብሎ በእንደዚህ አይነት light ኦች፣ በዛን ጊዜ የነበርነው ስንመጣ የነበርነው ጨለማ ነው። ይህንን ቦታም አልተሰራም ነበር።
Waddanka Jabuuti.
የጅቡቲ ተወላጅ ነኝ። ሀረር ለመጎብኘት መጥቼ እስካሁን ቅርሶችን፣ ሙዚየሞችን ተመልክቻለሁ። እዚህ ደግሞ ጅብ ትርኢት ተገኝቼ ጅቦችን መግቤያለሁ። በጣም የሚደንቅ ነው። በህይወቴ ጅብ እመግባለሁ ብዬ አስቤ አላውቅም። እዚህ ያለው ሁሉም ነገር አስደሳች ነው። ሀረር ውብና መጎብኘት ያለባት ከተማ ነች።
Waraabayaasha.
Etiyopya'yı gezme planıyla yola çıktık.
የመጣሁት ከኢስታንቡል ነው። በኢትዮጵያ ጉብኝቴ አንዱ ሀረር ነበር እቅዴ። እዚህ መጥቼም የጅብ ትርኢቱን መመልከት ችያለሁ። በጣም ደስ ብሎኛል። በምኖርበት ቱርክ ኢስታንቡል እንደዚህ አይነት ነገር የለም። ጅቡን ከማብላቴ በፊት ይህን እንዴት ማድረግ ይቻላል ስል ነበር። ነገር ግን ካበላሁ በኋላ በጣም የተለየ ስሜት ነው የተሰማኝ። ይህ ማዕከል መሰራቱ የተሰማኝ ስሜት እዚህ ለጎብኚዎች ምቹ ተደርጎ መሰራቱ ቱሪስቱ የበለጠ እንዲሳብና ጥሩ ጊዜ እንዲያሳልፍ የሚያደርግ ነው።
İnşa etmişler. Güzel de olmuş.
በክልሉ በቱሪዝም መዳረሻ ልማት ላይ የተሰሩ ስራዎች የጎብኚዎችን ቁጥር ትርጉም ባለው መልኩ በማሳደግ ኢኮኖሚያዊ ተጠቃሚነት እንዲጎለብት አስችሏል።
አምጥተን አንሳቀቅም፣ ይመጣል አይመጣም እንደዛ ነው አንልም። ከእንደገና ለጅቦቹ ለራሳቸው ራሱ ምቹ መሆኑ ለእኔ ምቾት ሰጥቶኛል። ከእንደገና የቱሪስት ፍሰቱ መጨመር ለእኛ ትልቅ አስተዋጽኦ አድርጎልናል ማለት ነው። ይሄ በመሰራቱ ነው የቱሪስት ፍሰቱ የጨመረው ማለት ነው።
እንደሚታወቀው ሀረርን የምታወቀው በዋነኝነት የጅብ ትርኢት ማብያ ጋር በተያያዘ ነው ማለት ነው። እንደዛውም ጭልፊት ማብላት ትርኢትም አላት ማለት ነው። በዋነኝነት ሀረር ለየት የሚያደርጋት wild የሆኑ ዝም ብሎ zoo ውስጥ የማይቀመጡ ጅቦችን ከማብላት አኳያ ሀረር በጣም ታወቂያለች በዓለም አቀፍ ደረጃ ላይ ማለት ነው። ያንን ነገር ከዚህ በፊት አመቺ ያልነበረበት፣ አሁን ደግሞ ለቱሪስቶች በሚማርክ ቦታ መጥተውን ጊዜያቸውን ቆይታቸውን እንዲያራዝሙ ከማድረግ አኳያ፣ hospitality ውን enhance ከማድረግ አኳያ በመደመር ትውልድ መጽሐፍ የተገነባው የሀረር eco tourism park የተገነባበት ሁኔታዎች አሉ ማለት ነው። Compound ኡ ላይ አንደኛው የቱሪስት አገልግሎት ሰጪ ተቋም የምንላቸውንም በውስጥ በኩል እንዲያካትት አድርጎ የተሰራበት ሁኔታዎች ነው ያሉት ማለት ነው።
በቀጣይም እየተሰሩ የሚገኙ ተግባራትን በማጠናከር ሐረር ከተማን ተመራጭ የጎብኚዎች መዳረሻ ለማድረግ እየተሰራ ይገኛል።
በዚህ ዓመት ላይ በ international tourist፣ በውጭ ሀገር ቱሪስቶች ከ10,000 በላይ ሀረርን የጎበኙበት ሁኔታዎች ነው ያሉት ማለት ነው።
የሀገር ውስጥ ደግሞ እንደዛ ደግሞ ከ160 ሺህ በላይ ሰዎች ሀረርን የጎበኙበት ሁኔታዎች ነው ያሉት ማለት ነው። በአጠቃላይ በገቢ ደረጃ inject ኢኮኖሚ ላይ የተደረገው ደግሞ ከ160 ሚሊዮን ብር በላይ ሀረር ላይ ከተማው ላይ inject በኢኮኖሚ ደረጃ ላይ የተደረገበት ሁኔታዎች ነው ያሉት ማለት ነው። ይሄ ደግሞ ከባለፈው ዓመት ስናየው በጣም ከፍተኛ ሆነ ፍሰቱን የጨመረበት ሁኔታዎች ነው ያሉት ማለት ነው። ይበልጥ ደግሞ promotion ኣችን እየሰራን ያለ ነው። በቀጣይ ዓመት ደግሞ ከዚህ የተሻለ ነገር attract ያደርጋል የምንላቸው ስራዎች አሉ ማለት ነው። በዋነኝነት ውስጥ ለውስጥ የጀጎል ስራዎች ይሰሩ አሉ። እንደዛውም የጅብ ማብላት ትርኢቶች የሚሰሩ ስራዎች አሉ።